ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ይህንን ቻነል ለማታውቁ አቢቲዩብ ይባላል። እንኳን በሰላም መጣችሁ። በዚህ ቻነል ላይ ቀለል ያሉ የምግብ አሰራርና እንዲሁም ደግሞ በተፈጥሯዊ መንገድ ውበታችንን የምንጠብቅባቸውን መንገዶች የሚያሳይ ቻነል ነው። ይህንን ቻነል ያልተቀላቀላችሁ ሰዎች ካላችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንግዲህ እንደምታዩት በጣም ቆንጆ የሆነ የቲማቲም ስልስ በ Instant Pot እንሰራለን። በቀላሉ በፈጣን ቤታችንም ሳይሸት እንዴት አድርገን እንደምንሰራና እንቁላል ደግሞ እንዲሁም በ Instant Pot በ5 ደቂቃ 10 እንቁላል እንዴት እንደምንቀቅል ነው የምናየው። ስለዚህ አሁን ደግሞ ወደ ስራው እሄዳለሁኝ። ስለዚህ ለዛሬ ያመጣሁላችሁ የቲማቲም ስልስ በእንቁላል ቁጭ ቁጭ ነው የምንሰራው። ስለዚህ መጀመሪያ እንቁላሉን እቀቅላለሁኝ። እንደምታዩት በ Instant Pot በጣም ፈጣን ስለሆነ ጊዜም ስለሚቆጥብ ሌላ ጊዜ 20 ደቂቃ 15 ደቂቃ የሚወስደውን በ5 ደቂቃ ውስጥ ከ10 እስከ 12 እንቁላል መቀቀል እንችላለን። ስለዚህ መጀመሪያ Instant Pot ውስጥ አንድ ኩባያ ውሃ ጨምሬያለሁ። ከዛ በኋላ ብረቱን rack ኡን አስቀምጫለሁኝ። እሱን ካደረኩኝ በኋላ 10 እንቁላል እንደዚህ ደርድሬ አስቀምጣለሁ። ከዛ በኋላ እከድነውና ለ5 ደቂቃ ነው set አድርጌ ሰዓቱን ፕሮግራም አድርጌ የማበስለው። የኔ Instant Pot የእንቁላል ምልክት egg የሚል ምልክት ስለሌለው pressure cooker ኡን ነው የምጠቀመው። 5 ደቂቃ ሞልቼ pressure cooker ላይ አድርጌ ለ5 ደቂቃ እቀቅለዋለሁኝ። እንደምታዩት ሰዓቴን 5 ደቂቃ አደርገዋለሁ። ከዛ በኋላ መረሳት የሌለበት ይሄኛውን አሁን ያያችኋትን ነገር ወደ ceiling ላይ ዞር ማድረግ አለብኝ። ከዛ በኋላ እንቁላሉ እስከሚበስል ድረስ ለቲማቲም ስልስ የሚያስፈልጉኝን ነገሮች መፍጨት ጀምራለሁ። ሽንኩርት ተለቅ ተለቅ ያለ ሁለት ሽንኩርትና አንድ አራት ተለቅ ተለቅ ያለ ቲማቲም እንደዚህ ባያችሁት መልኩ ፈጭቼ አቀራርቤያለሁ። ነጭ ሽንኩርት፣ በርበሬ፣ ነጭ ሽንኩርት የተፈጨ፣ ቃሪያ፣ መከለሻ፣ ኮረሪማ፣ ጨው፣ ሁሉ ነገር አዘጋጅቻለሁኝ። አሁን እንቁላሉ በስሏል። ከዚህ በኋላ መረሳት የሌለበት ወደ ceiling ያዞርኩትን ደግሞ ተመልሼ አየር እንዲያወጣልኝ እንዲተነፍስ በእጅ ሳይሆን በማንኪያ ነገር እንዳያቃጥለን እንፋሎቱ ዞር አድርግና ከዛ በኋላ አንድ 5 ደቂቃ ካቆዩት በኋላ ከፍቼዋለሁ። እንዳያችሁት በ5 ደቂቃ ውስጥ ቀቅሎልኛል 10 እንቁላል ማለት ነው። በጣም በተለይ በዚህ በውጭ ሀገር የምንኖር ሰዎች፣ ጊዜ የሌለን ሰዎች በጣም ነው ጊዜ የሚቆጥበውና በጣም ነው የተመቸኝ ይህን Instant Pot ከገዛሁት ወዲህ። እንደነገርኳችሁ ለቤት ሽታም በጣም ቀንሶልኛል። የቤቱን ሽታ እንደገና ስራዬን በጣም እያቀላጠፈልኝ ነውና በጣም እየተጠቀምኩት ነው። ስለዚህ አሁን ምንድነው ያደረግኩት? Instant Pot ኡን sauté የሚለውን button እጫንና ወደ sauté ቀይሬ sauté ላይ አድርጌ ለተወሰነ ደቂቃ ሞቀዋለሁ። ከዛ በኋላ ሞቅ አድርጌ ሽንኩርት ማብሰል እጀምራለሁኝ። መጀመሪያ ትንሽ ዘይት አድርጌበታለሁ። ቶሎ ስለሚግል ያው ቶሎ ቶሎ እያማሰልኩኝ በዚህ መልኩ ሽንኩርት የውሃው መጠጥ እንዲያደርግልኝ ሌላ ጊዜ ሽንኩርት እንደማቁላላው በዚህ Instant Pot በደንብ አድርጌ ሽንኩርቱን አቁላላለሁ። ቶሎ ስለሚግል ያው እጃችን ማረፍ የለበትም፣ ቶሎ ቶሎ መማሰል ይኖርበታል። ስለዚህ ቅድም የጨመርኩት ዘይት በጣም ትንሽ ዘይት ነው፣ ከስር እንዳይጣበቅብኝ ብቻ ነው ትንሽ የጨመርኩበትና አሁን ዋናውን ዘይት ጨምራለሁ። ለክቼ የሚያስፈልገኝን ያክል ጨምርና ከዛ በኋላ ትንሽ ከሽንኩርቱ ጋር አቁላለዋለሁ እንደሌላ ጊዜው። ከዛ በኋላ በርበሬ ግማሽ ኩባያ አዘጋጅቻለሁኝ። በርበሬውን ጨምሬ ደግሞ ትንሽ አቁላለዋለሁ ከሽንኩርቱ ጋር። በርበሬውን ከጨመርኩኝ በኋላ በጣም እዚህ ላይ አላቆየውም፣ በጣም ስለጋለ ያው ምንም ቢሆን pressure cooker ስለሆነ በጣም ነው እየጋለ ያለውና ትንሽ መሰል መሰል ካደረኩት በኋላ ጨማምሬ ቲማቲሙንም ላዩ ላይ አብሬ ጨምሬ በኋላ ያው pressure cooker ኡ በደንብ ስለሚያበስለው አንድ ላይ በኋላ መንተክተኩ ስለማይቀር ትንሽ እንደዚህ ካቀላቀልኩት በኋላ ሁሉንም ነገር አሁን ነው የምጨማምረው። ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርቱንም ትንሽ ካቀላቀልኩት በኋላ ቅድም ፈጭቼ ያዘጋጀሁትን ቲማቲም ላዩ ላይ ጨምረዋለሁ። ብዙም አላቆየውም እዚህ ላይ። እንግዲህ እኔ ይህን የ Instant Pot ለመጠቀም ያሰብኩበት ምክንያት በአንደኛ ደረጃ በቤት ውስጥ ያለውን ሽታ እንዲቀንስልኝ፣ ቤት ውስጥ ወጥ ለመስራት ያው ሁል ጊዜ ውጭ መውጣት ስለሚያደክምም ውጪ መስራት ጀምሬያለሁኝ። በተለይ አሁን አየሩ ሞቅ ስላለ፣ ግን አንዳንዴ በጣም ጠንካራ ያልሆነ ሽታ ያላቸው እንደዚህ ቀለል ቀለል ያሉ ነገሮችን ስሰራ ግን ቤት ለመስራት እንዲያመቸኝ ነው ይህንን Instant Pot ለመጠቀም ያሰብኩበት። እና እውነትም በቃ በዚህ ስሰራ ከድሮው ቤት ውስጥ ወጥ ስሰራ ካለው በጣም ለቤት ሽታ በ50% ቀንሶልኛል። ሙሉ ለሙሉ ሽታውን ባያጠፋውም የተወሰነ መልኩ ግን ይቀንሳል። ያው በጣም ጠንካራ የሆነ ሽታ ያለው ከሆነ ቤት ባልሰራ ጥሩ ነው። ቤት አልሰራም ብዬ አስቤያለሁ። ግን እቤት ለመስራት ግን ይሄ ተመችቶኛል። ከዛ በኋላ የጨመርኩት የቲማቲም ሶስ ጨምሬያለሁ፣ አንድ ቆርቆሮ። ከዛ አንድ የሻይ ማንኪያ የነጭ ሽንኩርት powder አንድ ላይ ቀላቅዬ ከዚህ በኋላ ውሃ ጨምሬ ነው የማበስለው። ቅመሞቹን አሁን ነው የምጨምረው። ግማሽ የሻይ ማንኪያ ኮረሪማ ጨምሬያለሁ። ከዛ እንዲሁም ግማሽ የሻይ ማንኪያ የመከለሻ ቅመም እጨምርና ትንሽ ካማሰልኩት በኋላ ክድን አድርጌ ለ6 ደቂቃ ነው የማበስለው። Pressure cooker ላይ አድርጌ አሁን ሳቴውን አጠፋዋለሁኝ። ካጠፋሁት በኋላ ወደ pressure cooker እቀይረዋለሁ። አንድ ኩባያ ውሃ ጨምሬያለሁኝ ቲማቲም ስልሴ ላይ እንዳያችሁት አጥፍቼዋለሁ ሳቴ የሚለውን። ከዛ በኋላ ክዳኑን እንደዚህ ግጥም አድርጌ ከድነውና ለ6 ደቂቃ ነው የማበስለው። ቲማቲም ስለሆነ አንድ ላይ ትክትክ ብሎ ያው ስለሚበስልልኝ 6 ደቂቃ ይበቃዋል። 6 ደቂቃ ላይ እንደዚህ pressure cooker ኡን on አድርጌ set አደርገዋለሁ። ከዛ እዚህ ጋር እችን button መርሳት የለብንም፣ ወደ sealing ማዞር አለብን። አሁን ደግሞ እንዳያችሁት በስሏል። እናንተ ከሰከንድ በኋላ ማለት ነው ዞር አድርገዋለሁ። ተመልሼ አስተነፍሰውና አንድ 5 ደቂቃ አቆይቼ ካቀዘቀዝኩት በኋላ ከፍተዋለሁ። እንደምታዩት እንደዚህ ብስል ትክትክ ብሎ ያስታውቃል እንደበሰለና በ6 ደቂቃ ውስጥ ይህን የመሰለ በጣም ቆንጆ የቲማቲም ስልስ ነው ያገኘሁት። እኔ ቲማቲም ስልስ በጣም ነው የምወደው። በቃ ስበላው ቅልል ይለኛልና እንደምታዩት ዶሮ ዶሮ የሚል በጣም የሚጣፍጥ ቲማቲም ስልስ ነው። እየቀመስኩት ነው በመሀል። ከዛ በኋላ ተመልሼ ወደ ሳቴ መልሰውና ትንሽ እንቁላል ስለቀቀልኩኝ እንቁላሉን ለመጨመርና ጨው አጣፍጬ ቅመሞቼን ለመጨራረስ ለአንድ 3 ደቂቃ ሞቅ አድርገዋለሁ። ከዛ በኋላ ጨው ጨምርና ቃሪያም ከትፌ አዘጋጅቻለሁ። በጎን ቃሪያ ጨምራለሁ፣ ጨው ጨምራለሁ። አንድ የሻይ ማንኪያ የምትሆን ደግሞ ትንሽ ቅቤ ጨምራለሁ። ስለዚህ በቃ ሁሉን ነገር ጨማምሬ ጨርሻለሁ። ቅቤም ሁሉ ነገር የሚያስፈልገኝ ነገር ጨማምሬ ያለው። መጨረሻ ላይ የምጨምረው ቅድም መጀመሪያ ላይ የቀቀልኩትን እንቁላል እሱን ነው የምጨምረው። ምክንያቱም ዛሬ የምንሰራው የቲማቲም ስልስ በእንቁላል ቁጭ ቁጭ ስለሆነ እንቁላል ልጫለሁ፣ አዘጋጅቻለሁኝ። እንዳያችሁት ቀዝቀዝ ብሎልኛል። Preheat ላይ አድርጌዋለሁኝ። እንግዲህ ለመመገብ ለገበታ እስከማቀርበው ድረስ እንዳይቀዘቅዝብኝ ለአንድ 15 ደቂቃ preheat ላይ አድርጌው ነበረ፣ አድርጌዋለሁኝ። ከዛ እንቁላሉን ባያችሁት መልኩ ሰንጠቅ ሰንጠቅ አድርጌ ጨምሬዋለሁ። እንደምታዩት በጣም የሚያምር ቲማቲም ስልስ ሰርተን ጨርሰናል በአጭር ጊዜ ውስጥ ማለት ነው። እና አሁን ደግሞ ለቲማቲም ስልሳችን የሚሆን side ሰራለሁኝ። የአቮካዶ እና የቲማቲም ሰላጣ ነው የምሰራው። ስለዚህ እንደዚህ ግማሽ ሽንኩርት ነው የተጠቀምኩት። ከግማሽ አነስ ያለ ቀይ ሽንኩርትን መጠቀም ትችላላችሁ። እኔ ነጩን ነው የተጠቀምኩኝ። እሱን እንደዚህ ደቀቅ አድርጌ ከትፌ ጨምራለሁ። ከዛ በኋላ ደግሞ ነጭ ሽንኩርት አንድ ሶስት ፍሬ ልጬ አዘጋጅቻለሁ። እነሱንም ደቀቅ አድርጌ ከትፌ ከሽንኩርቱ ጋር ጨምረዋለሁ። ከዛ በመቀጠል ደግሞ የድንብላል ቅጠል አለኝ። ይሄ parsley አይደለም፣ ይሄ parsley የሚመስለው ግን የድንብላል ቅጠል cilantro የሚባለው ማለት ነው። እሱን ደግሞ ድቅቅ አድርጌ ከትፌ ሰላጣዬ ላይ ጨምራለሁ። ከዛ በኋላ ይሄንን ከጨመርኩኝ በኋላ ሎሚ አዘጋጅቻለሁኝ። ግማሽ ሎሚ ቁርጥ አድርጌ እጨምርበታለሁኝ። እንግዲህ በተቻለ መጠን እቤት ስንሆን በተለይ በዚህ በ quarantine ኡ ምክንያት ብዙዎቻችን ቤት ነንና በቻልነው መጠን ጤነኛ የሆነ quality የሆነ ምግብ ብንመገብ፣ በተለይ exercise ለማድረግም ስለሚያስቸግር ብዙም ስለማንወጣ እቤት ስለምንውል እና በተቻለ መጠን ጤነኛ የሆኑ ምግቦችን፣ ሰላጣዎች፣ እንደ አቮካዶ እንደዚህ አይነት ነገሮችን፣ ቲማቲም ስልስ ራሱ በጣም ጤነኛ የሆነ ቆንጆ ምግብ ነውና እንደዚህ ቀለል ቀለል ያሉ ለጤናችን ገንቢ የሆኑ ምግቦችን ብንመገብ ደግሞ የበለጠ ጥሩ ይሆናል ስለማንንቀሳቀስ። ከዛ በኋላ እነሱን ከጨማመርኩኝ በኋላ ምንድነው ያደረኩት? ጨው ጨምሬያለሁ፣ ቁንዶ በርበሬ ጨምሬያለሁኝ፣ olive oil ጨምሬበታለሁ። ከዛ ደግሞ ሁለት ቲማቲም ቆርጬ እንደዚህ ጨምሬበታለሁ። እንደምታዩት በጣም ነው የሚያምረው መልኩ። ከዚህ በኋላ መጨረሻ ላይ የምጨምረው አንድ አቮካዶ አዘጋጅቻለሁኝ። እሱን ቆራርጬ ጨምራለሁ። ስለዚህ በቃ አቮካዶውን ጨምርና ሰላጣዬን almost ሰርቼ ጨርሻለሁኝ። ቲማቲም ስልሴም ተሰርቶ አልቋል። አቮካዶን ከጨመርኩኝ በኋላ ደግሞ ለገበታ እያቀረብኩኝ ያሳያችኋለሁ። ስለዚህ አቮካዶ እንደዚህ ቁርጥ አረግና ከሁለት ቆርጬ እንደዚህ ሰንጠቅ ሰንጠቅ አድርጌ በማንኪያ አውጥቼ ሰላጣዬ ላይ መጨመር ነው። በቃ መጨረሻ ላይ ያለው ነገር ሁሉን ነገር ጨራርሻለሁ እንደምታዩት። ግን እውነት ለመናገር እንደዚህ ያማረ ጤነኛ ምግብ ሰርቼ ያን ያህል ሌላ ጊዜ እንደምሰራው ጊዜ አልወሰደብኝም። ሰላጣ መስራትም ያን ያህል ጊዜ አይወስድም፣ ቀላል ነው።
ቅድም የሰራሁት የቲማቲም ስልስም ከ10 ደቂቃ በላይ አልወሰደብኝም። መጀመሪያ ለማቁላላት የተወሰነ ደቂቃ ነው እንጂ ከዛ በኋላ በ6 ደቂቃ ነው እንዳያችሁት የበሰለውና ግን በጣም ጤነኛ የሆነ healthy የሆነ ምግብ፣ ጣፋጭ የሆነ ምግብ ዛሬ በጣም ቅልጥፍ ባለ መንገድ ስለሰራሁኝ እኔ በራሴ በጣም ደስ ብሎኛል። ድካም ሳይሰማኝ። እንደምታውቁት ልጆች አሉ ቤት፣ እኔ ኦንላይን ትምህርት እማራለሁ። ምንም ጊዜ የተጣበበ schedule ነው ያለኝ እና በዛ ላይ YouTube አለ እና በጣም እንደዚህ አይነት shortcut ነገሮችን ለመጠቀም አስቤያለሁኝ። እንግዲህ በእንደዚህ መንገድ ጊዜያችንን መጠቀም፣ ጊዜያችንን የሚቆጥብልን ነገሮችን መጠቀም ለእናንተም ይጠቅማችኋል ብዬ አስባለሁ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ነበር የሚመስለው። ለገበታ ሲቀርብ ደግሞ ይህን ይመስላል። እንደዚህ አምሮ በጣም ጣፍጦን በጣም enjoy አድርገነዋል። ትወዱታላችሁ ብዬ አስባለሁኝ። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይሄ ነው። ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe፣ share አድርጉ። እንደ ሁል ጊዜው አስተያየታችሁን፣ ሀሳባችሁን ስጡኝ፣ ያበረታታኛል። እንግዲህ ደግሞ በአዲስ ቪዲዮ ለእናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።